ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም ለየት ባለ እጅግ አስተማሪ መረጃ ተመልሼ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው አሁን አሁን በርካታ ሴቶች በፌስቡክ ፔጄ ላይ የምትጠይቁኝ ተደጋጋሚ ጥያቄ አለ። የእሱን ምላሽ ልሰጣችሁ ነው የመጣሁት። በወሲብ ሰዓት ላይ ብልቴ በጣም ይጮሃል፣ በዚህ የተነሳ በወሲብ ሰዓት በጣም እየተሳቀቅኩ ነው፣ ምን ላድርግ እያላችሁ በተደጋጋሚ ሴቶች ትጠይቁኛላችሁ። ታዲያ ዛሬ የዚህን ምላሽ እነግራችኋለሁ። በወሲብ ሰዓት ላይ የሴት ልጅ ብልት ለምንድን ነው የሚጮኸው? የተለያየ ድምፅ የሚያወጣው ለምንድን ነው? መፍትሄውስ ምንድን ነው የሚለውን በዛሬው ፕሮግራሜ በዝርዝር እነግራችኋለሁ። ከሴት ልጅ ተፈጥሮ አንጻርና የወሲብ ግንኙነት ላይ በምትሰሯቸው አንዳንድ ቀላል ስህተቶች የሚመጣ ነው ይህ የሴት ልጅ በወሲብ ሰዓት የብልት መጮህ ማለት ነው። ስለዚህ በምን ምክንያት ይመጣል፣ መፍትሄውስ ምንድን ነው የሚለውን በዝርዝር እነግራችኋለሁ። ይህ መረጃ ለወንዶችም ለሴቶችም እጅግ ጠቃሚ መረጃ ነው። አንደኛ ነገር ሴቶች በወሲብ ሰዓት ብልታችሁ የሚጮህ ከሆነ ችግሩ ምን እንደሆነ ስታውቁ መፍትሄውም በዛው ልክ ቀላል ይሆንላችኋል። ባለማወቅ ነው የምትጨነቁትና ለእናንተ ቀላል ነው። ለወንዶችም ደግሞ በወሲብ፣ በትዳር፣ በፍቅር ህይወት ውስጥ የትዳር አጋራችሁ ብልቷ ቢጮህ ይህ ነገር በምን እንደተፈጠረ አውቃችሁ ቶሎ ብላችሁ ይህን ነገር በማስተካከል የትዳር አጋራችሁ በወሲብ ሰዓት ብልቴ ጮኸ ብላ እንዳትሳቀቅና ነፃ ሆና የወሲብ ግንኙነቱን በደስታ ለማድረግ ያስችላልና ወንዶችም ሴቶችም የዚህ ነገር ግንዛቤ ሊኖራችሁ ይገባል። ለዛ ነው ይህንን መረጃ ልነግራችሁ የወደድኩት። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ዶክተር ዮናስ እባላለሁኝ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ሁሌም ለህይወታችሁ፣ ለትዳር፣ ለፍቅር፣ ለወሲብ ህይወታችሁ ጠቃሚ የሆኑ መረጃዎችን በዚህ ቻናል ላይ ታገኛላችሁና ቻናሌን subscribe እያደረጋችሁ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ አስተማሪ መረጃ ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በእርግጥ ይህ የሴት ልጅ ብልት መጮህ ችግር የሚያጋጥመው በአንዳንድ ሴቶች ላይ ነው። በርካታ ሴቶች ላይ የሚታይ የሚስተዋል ችግር አይደለም። ነገር ግን አንዳንድ ሴቶች ላይ ይህ ችግር ያጋጥማል። በዚህ ጊዜ ሴቶች ላይ የሚፈጠር ከፍተኛ ችግር አለ። አንደኛው psychological ችግር ነው። አንድ ሴት ልጅ በወሲብ ሰዓት ብልቷ የሚጮህ ከሆነ ወሲቡ ደስታን ከመስጠት ይልቅ ጭንቀት ነው የሚሆንባት። ረበሽኩት፣ ወንዱን አላስደሰትኩትም እያለች ያህ ነገር ብልቷ ሲጮህ የመሸማቀቅ ስሜት ውስጥ ነው የምትገባው። ስለዚህ ወሲቡን እጅግ በጣም አደገኛ ያደርግባታል። ስለዚህ ለወንዶች ደግሞ ሊረብሽ ይችላል። በወሲብ ሰዓት ላይ ብልቷ በጣም የሚጮህ ሴት ካጋጠማቸው ወንዶች ሊደናገጡ፣ ሊረበሹ ይችላሉና በወሲቡ እነሱም ደስተኛ ከመሆን ይልቅ አንዳንድ ወንዶች እንደውም ወደ ማሾፍ፣ ወደ መቀለድ ሁሉ ይገባሉ። የወሲብ ግንኙነቱን በደስታ በስሜቱ ነው ከማጣጣም ይልቅ ብልቷ የሚጮህ ሴት ከዚህ በፊት ሴቶችም ስለነገሩኝ ነው። በርካታ በውስጥ የምትነግሩኝ ሴቶች አላችሁ። ወንዱ ይስቅብኛል፣ በዚህም የተነሳ በጣም እሸማቀቃለሁ ያላችሁኝም ሴቶች አላችሁና ወንዶች እንደ ቀልድ ሁሉ የሚያዩት አለ። ይሄም በሴቶች ላይ የሚፈጥረው ተጽዕኖ አለ ማለት ነው። ስለዚህ በምን ይከሰታል የሴት ልጅ የብልት መጮህ የሚለውን ስንመለከት ሴቶች ወደ እርካታ ሲደርሱ ነው በዋናነት ይህ ችግር የሚፈጠረው። አንድ ሴት ልጅ የወሲብ ግንኙነትን እየፈጸመች ልክ እርካታ ቦታ ላይ ስትደርስ ብልቷ መጮህ ይጀምራል። ይሄም የሚሆንበት ዋነኛው ነገር የብልታቸው structure በዚህ ሰዓት ላይ ስለሚቀየር ነው። አንድ ሴት ልጅ ልክ የወሲብ እርካታ ውስጥ ገብታ ልትጨርስ ልትረጭ አካባቢ ላይ በቀጥታ የብልታቸው structure ይቀየራል። ይሄም ማለት ምንድን ነው? የውስጠኛው የሴት ልጅ የብልቷ ክፍል እጅግ በጣም ይሰፋል። ልክ ወደ እርካታ በምትደርስበት ሰዓት የውስጠኛው የብልታቸው የሴቶች ክፍል ይሰፋና የውጭው የብልታቸው ክፍል ከንፈራቸው የሚባለው የብልት ከንፈር፣ የሴት ልጅ የብልት ከንፈር የምንለው ወይንም ደግሞ በብልታቸው በውጭ በኩል የሚታየው ክፍል እጅግ በጣም ጠባብ ይሆናል። በዋናነት የሴት ልጅ የብልታቸው ጩኸት ድምፅ የሚፈጠረው በዚህ ምክንያት ነው። ምክንያቱ ምንድን ነው? የስረኛው የብልታቸው ክፍል ጠቦ የውጨኛው የብልታቸው ክፍል በሚጠብና የውስጠኛው በሚሰፋበት ጊዜ አየር ወደ ውስጥ ገብቶ ለመውጣት ይቸገራል። ይሄ ችግር በዋናነት የሚከሰተው በዚህ ምክንያት ነው። በወሲብ ግንኙነት ጊዜ ብልታቸው ውስጥ አየር ይገባል። ያኔ ልክ ወደ እርካታ ሲገቡ የውስጠኛው ክፍል ይሰፋና የላይኛው ክፍል ሲጠብ የወንዱ ብልት ግንኙነቱን በሚያደርግበት ጊዜ አየር ለመውጣት ቦታ ያጣል። ለዛ ለመውጣት በሚያደርገው ጥረት ውስጥ ይህ ድምፅ አላስፈላጊ የሆኑ ድምጾች በሴቷ ብልት ላይ እንዲፈጠር ያደርጋል ማለት ነው። ምክንያቱም ዋነኛው ነገር የሀ ብልት ውስጥ የገባው አየር ለመውጣት በሚያደርገው ጥረት ነው። የወንዱ ብልት የሴቷን የውስጠኛውን ክፍል ስለሚመታ ነው በዋናነት ይሄ ችግር የሚፈጠረው። ብልቱ ይገባና የሴቷን የውስጠኛውን የብልቷን ክፍል ሲመታው እዛ ውስጥ የተከማቸው አየር ወደ ውጪ ለመውጣት ሲሞክር የውጨኛው ደግሞ የብልቷ ክፍል ጠባብ ስለሚሆን በዛ ሰዓት ለመውጣት ሲታገል ይህ ችግር ይፈጠራል። ስለዚህ ሴቶች በዋናነት በምን ምክንያት ነው ብልት የሚጮኸው ካላችሁ አየር ገብቶ ለመውጣት ሲያጣና ሲቸገር ለመውጣት በሚያደርገው ጥረት የሚፈጠር መሆኑን ልብ ልትሉ ይገባል። መፍትሄውን ልንገራችሁ። በዋናነት መፍትሄው ምንድን ነው? የምትጠቀሙትን የወሲብ position መምረጥ መቻል ነው። ብዙ ጊዜ ብልታችሁ እየጮኸ ያስቸገራችሁ ሴቶች doggy style ን ብትጠቀሙ እጅግ በጣም ተመራጭ አንደኛው የወሲብ position ነው። በዚህ position የምትጠቀሙ ከሆነ ሴቷ በደንብ ብልቷ ወደ ውጭ ስለሚወጣና የወንዱ ብልት በጥልቀት ስለሚገባ አየር ውስጥ ገብቶ የመቀመጥ እድል አያገኝም። ስለዚህ doggy style ን ብትጠቀሙ በዋናነት ከዚህ ችግር ለመላቀቅ ድንቅ የሆነ መፍትሄ ነው። ሁለተኛው መፍትሄ ደግሞ ወንዱ ፍጥነቱን መቀነስ ነው። ሁለተኛው መፍትሄ ምንድን ነው? ይሄ የወንዱ ብልት ወደ ውስጥ በፍጥነት ወጣ ገባ በሚልበት ጊዜ አየር ይገባና መውጣት ያቅተዋል። ነገር ግን ፍጥነቱን ቀንሶ ቀስ እያደረገ ብልቱን ቢያስገባ ቢያስወጣ አየር የሚወጣበት ቦታ ያገኛል ማለት ነው። ብዙ ጊዜ ሲያፈጥኑት ነው ወንዶች ሴቶች ብልታቸው የሚጮህ። ልብ ብላችሁ ከሆነ ልክ ወንዱ ብልቱን ሲያፈጥነው አየር መውጫ ሲያጣ ይሄ ችግር ይፈጠራል። ነገር ግን ብልቱን ቀስ እያደረገ ገባ ወጣ ቢያደርገው አየሩን በዛው ልክ ቀስ እያለ ከብልታችሁ ይወጣልና ይሄ ችግር ሊቀረፍ ይችላል። ሌላው ሶስተኛው መፍትሄ ደግሞ ምንድን ነው? ወንዱ ብልቱን አንዴ ከቶ ቀስ ብሎ ማውጣት፣ ከዛ በኋላ ደግሞ መልሶ ቀስ ብሎ መክተት፣ መልሶ ማውጣት። ይሄኛው እጅግ በጣም ውስጥ ያለውን አየር በፍጥነት እንዲወጣ ያደርገዋል። ብልቱን ወንዱ እዛው ብልታችሁ ውስጥ ከቶት እዛው ገባ ወጣ ከሚያደርገው አንዴ ከትና ብልቱን ሲያወጣው አየሩ ይወጣል። መልሶ ከቶ ደግሞ ሲያወጣው አየሩ ይወጣል። ስለዚህ በመሀል ፋታ መስጠት ማለት ነው። ብልቱን ከቶ ማስቀረት ሳይሆን ቀስ ብሎ አንዴ ገባ ወጣ ገባ ወጣ ሲያደርገው ይሄ ችግር ይቀረፋል። ይሄ በዋናነት ብልታችሁ ሲጮህ ነው ይሄን ማድረግ ያለባችሁ። መጀመሪያ normal ከነበረ በኋላ ልክ ብልታችሁ መጮህ ሲጀምር አየር ውስጥ እንደገባ ልብ ልትሉ ይገባል። ያኔ እነዚህን ሶስት ቀላል ነገሮች ብታደርጉ የብልታችሁ ጩኸትና ድምፅ ይጠፋል ማለት ነው። እንግዲህ ይሄ ነገር በዋናነት በሴቶች ላይ ሁለት ችግር ይፈጥራል። አሁን አሁን እየተስተዋሉ የመጡት ነገሮች ምንድን ነው? አንድ ሴት ልጅ በወሲብ ግንኙነት ሰዓት ብልቷ የሚጮህ ከሆነ በዋናነት ሴቶች ላይ የሚፈጥረው ጫና ምንድን ነው? ወንዱ ሄዶ ሌላ ሰው ጋር ያወራብኛል የሚል ፍርሃት በውስጣቸው ያድራል። ብዙ ጊዜ ሴቶች የወሲብ ግንኙነትን ከወንድ ጋር ከፈጸሙ በኋላ ያህ ወንድ ሄዶ ለጓደኞቹ እንደዚህ አድርገን እንደዚህ ሆኖ የማለት ልምድ አለ በወንዶች ጋር። ስለዚህ ሴቶች ይሄ ነገር በጣም ያሳቅቃቸዋል። ብልታቸው የሚጮህ ከሆነ በቃ ለሰዎች ለጓደኞቹ ያወራብኛል በማለት ሴቶች እጅግ በጣም ይሸማቀቃሉ። ሌላው ቀደም ብዬ ያልኳችሁ psychological ችግር ይፈጠርባቸዋል። በወሲቡ ደስተኛ ከመሆን፣ ነፃ ሆነው በደንብ ወሲቡን ከማጣጣም ይልቅ ብልቴ ይጮሃል ብለው በመሳቀቅ ከወሲቡ የሚያገኙትን እርካታ ያጣሉ ማለት ነው። ስለዚህ እነዚህን ሶስት ቀላል መፍትሄዎች በማድረግ የብልት ድምፅን ማስወገድ ትችላላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን ጠቃሚ መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን በጃኖ ሚዲያ ላይ ታገኛላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ ልትጠይቁኝ የምትፈልጉት የትኛውም ጥያቄ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።